ምሳሌ ማሳያ የሆኑ አባት ነበሩ። እንደ ኩራት፣ እንደ አለኝታ ታሪካቸው፣ ማንነታቸው እኛ ከምናወራው በላይ የኢትዮጵያ ሕዝብ ስለሳቸው ያውቃል። ለዲኑ፣ ለሀገር፣ ለኡማው የነበራቸው። በዚህ ቀን የእሳቸውን አሻራ ለማስቀጠል እዚህ ቦታ በመገኘታችን ሁላችንም ኩራት ሊሰማን ይገባል። አላህ ደግሞ የበለጠ እንድንሰራ ያድርገን፣ የነሱን ፈለግ እንድንከተል ያደርገን። እኔ ማርዘም አልፈልግም። በቀጣይ ማለት ያለብኝን በቀጣይ ፕሮግራም እላለሁ። አሁን ግን ካለባቸው የስራ ጫናና ኃላፊነት እዚሁ በክልሉ ላይ አሁን ትልቅ ሌሎች ፕሮግራሞች እየተካሄዱ የሙስሊሙ ጉዳይ፣ የማህበረሰቡ ጉዳይ ወሳኝ ጉዳይ ነው ብለው መሀላችን የተገኙት ክቡር ፕሬዝዳንቱ፣ የክልሉ ፕሬዝዳንት ሀጂ አወል አርባ እዚህኛ መካከል ስላሉ እሳቸው መጥተው ሀሳባቸውን አካፍለው እሳቸውን ለቀጣይ ፕሮግራም እንዲሸኛቸው በዚህ ደግሞ ይቅርታ የጠየቅ ሀጂ አወል አርባን ወደ መድረክ ጋብዛለሁ። ሀጂ አወል ወደ መድረክ እንዲመጡ ያው በሁላችሁ በሞራል እንድትሸኙ። እንደዚህ አይነት መሪዎች የህዝብ ሆነው ለህዝብ አገልጋይ ህዝባቸው ጋር የሚኖሩ መሪዎች ማግኘት ሌላ ሸረፍ፣ ሌላ ክብር ነው። በማንኛውም ቦታ ላይ የምናገኛቸው ትልቅ መሪ ናቸው። አላህ ጠብቋቸው የበለጠ እንዲሰሩ አቅም እንዲሰጣቸው አላህ እንለምናለን። እኔ ሀጂ አወል እድሉን ለእሳቸው እንግዲህ ሀሳባቸውን እንዲገልጹ እድሉን እሳቸው እንዲናገሩ ሰጣለሁ። አመሰግናለሁ።
ኡስታዝ አቡበከር አሕመድ ለክልሉ ፕሬዚዳንት ማይኩን አስረክቧል።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የተከበሩ ዶክተር ጂላኒ ፌዴራል መጅሊስ ፕሬዝዳንት፣ ሼህ ሐጂ ኢብራሂም የኦሮሚያ መጅሊስ ፕሬዝዳንት፣ ሼህ ሱልጣን አጃማ አዲስ አበባ መጅሊስ ፕሬዝዳንት፣ ሼህ ደርሳ ፌዴራል መንግስት መጅሊስ ፕሬዝዳንት፣ ሶማሌ፣ ደቡብ፣ ቤኒሻንጉል፣ ሌሎች ፕሬዝዳንቶች፣ የመጅሊስ አመራሮች፣ ዑለማዎች፣ የተከበሩ ሃይማኖት መሪዎች፣ መሻይኾች፣ ወጣቶች፣ የሴት እህቶቻችን፣ ያው በዚህ መድረክ አንድ ነገር የለም ብዬ ነው እየዘለልኩ ያለሁት። ጥሪ የተደረገላቸው እንግዶች የሚባል ነገር የለም። ሁሉም ባለቤት ስለሆነ አይፍራል።
አላሁ አክበር።
የተከበሩ ኡስታዝ አቡበከር አሕመድ፣ ኮሚቴዎች፣ የሙሐዲን ያው አባታችን ነው። አሁንም ደግሞ ድጋሚ የአባትነት ሚናቸውን ተወጥተዋል። አልሐምዱሊላህ፣ ከሁሉም በላይ በዛሬም ለትልቅ ዓላማ ለዱንያም ለአኼራም ቁልፍ የሆነ ስራ እዚሁ ላገናኘን አላህ ከሁሉ በላይ ምስጋና ይገባዋል። ዛሬ ያው ትልቅ ቀን ነው። ይህንን መጅሊስ መድረሳ ከተጀመረ ከ20 በላይ ዓመት አልፎታል። በሴራ ነው የተቋረጠው። በሴራ ነው፣ ወያኔ ሴራ ነው። እዛ ውስጥ አጋጣሚ ወያኔ ሴራ ብቻ ማለት ነው። ከዛ በላይ ረጅም እጅ አለበት። በአጋጣሚ የአሜሪካን አምባሳደር ይመጣል። በሰዓቱ የኢኮኖሚ ዘርፍ ኃላፊ ስለነበር ተወያይተናል። ሌላ ምንም አጀንዳ አልነበረም። ለልማት ጥያቄ ይዘን አልነበረም። ትልቁ አጀንዳው ይህ መስጂድ ከዚህ መጅሊስ በላይ ትልቁ አጀንዳቸው የነበረው መድረሳ ነው። ልብ በሉ፣ መድረሳ ነው። እንደ ጉድ ነበረ ጥያቄዎቹ። ሳያየው ግን ለዚች ብቻ ዓላማ ይዞ ነው።
ከዛ ውጭ ምንም ሌላ ስራ አልነበረም። ረጅም ውይይት ካደረግን በኋላ more than 90% ጥያቄው መድረሳ ላይ ነበር። መድረሳ ጉዳይ ላይ ነበር። ይሄ መድረሳ ፈንዱ ከየት፣ ነገስ ካፒታል ከየት ነው? ከዛስ curriculum መጽሐፍቶቹ ከየት ሀገር ሊመጡ ነው? ከዛስ መምህራን ከየት፣ የመምህራን ወጪ ማን? የዚህ መድረሳ ትልቁ ስጋታቸው እንደሆነ 100% ትራክተር ነው። 100% ትልቁ ስጋታቸው መድረሳ ላይ ነው። ያ ብቻ አይደለም፣ ታሪክ አለው ይህ መድረሳ ማለት ነው። የተለያዩ አካላት በተለያዩ ጊዜያት ለመስራት ሙከራዎች አድርገዋል። ሙከራዎች አድርገዋል። በቃ ዲዛይን አድርጎ ከልሶ በቃ ፋንድ እናስቀጥላለን ብለው በአዲስ መልክ ስራ ለማስጀመር ቃል ተገባብተን ዋናው Islamic center እዚህ ለመገንባት አዲስ አበባ ይደርሳሉ ኢንጂነሮች ማለት ነው። በእርግጠኝነት ነው የሚናገረው። ሁለት ሶስት ኢንጂነሮች ሳይሳካ Islamic ማዕከል ለመቋቋም ጨርሰው ከሄዱ በኋላ አዲስ አበባ ላይ ድብን ብለው ነው የቀሩት። ማታ በሌሊት ማለት ነው። አንደኛው ይጨርሳል፣ እዛ ይሞታል። አንደኛው ይጨርሳል፣ ስራውን ሰርቶ እዛ ይሞታል። ወደ ሶስት ኢንጂነሮች ሆቴል ሙተው ነው የተገኙ። በአንድ ወቅት ላይ ምንድን ነው፣ ከብቶች ነበሩ ይባላል። በጣም ብርቱ የሆኑ ሰው፣ ሁለት በጣም እውቀት ያላቸው ተፈጥሮ talent ያላቸው ሰዎች አብረው ይሄዳሉ። አንደኛው ብዛት ያላቸው ከብቶች ያገኛል። ታላቁ ሰው ምን ይላል? እነዚህ ከብቶች በጣም ትንሽ ናቸው ሳ ይላል። በተቃራኒ ነው። ይህ ሰው ለተወሰነ ጊዜ ከዚህ ሰው ጋር ልክ እንደ ነቢዩላህ ሙሳ ዓለይሂ ሰላም እና ከድር ዓለይሂ ሰላም አይነት አብሮ ይሄድና ብዙ ከብቶች ያገኛል። ብዙ ከብቶች ካገኙ በኋላ በጣም ትንሽ ናቸው እነዚህ ከብቶች በቁጥር ይላል። እንደገና ደግሞ የተወሰኑ ቦታዎች ላይ ትናንሽ ከብቶች ያገኛሉ። እነዚህ ከብቶች ሲያገኙ ደግሞ ብዙ ናቸው እሳ ይላል። ብዙ ናቸው እሳ። አይ ማምሻ ላይ ወደ ቤት ሲመለሱ ትልቅ ሰው አቅል የሆነ ሰው ብላችሁ ነበረ፣ ግን ሰውየው የዞረበት ነው፣ እውቀት የለውም። አየው ይለዋል ጓደኛው። ምንድን ነው ከብቶቹ ብዙ ሰው ነው ትንሽ፣ ትንሽ ሰው ነው ብዙ እያለ ተደናግሮበታል። እዛው ሴቲቱ ደግሞ በጣም አቅል የሆነ ሴት አለ። አይ አልገባህም፣ እሷ ወዲያው ገብቶታል። እሷ ወዲያው ገብቶታል። እናንተስ ገብቷችኋል ማዕናው? እሷ ግን automatically ገብቷታል። ብዙ ከብቶች ትንሽ የሆኑበት ምስጢር ትላልቅ ከብቶች የሆኑና በስሩ ጥጃዎቹ ብዙ የሌሉበት እንደማለት ነው። ተኪ የለውም፣ ተኪ የሌለው ናቸው። እነዚህ ከብቶች ከተወሰነ ብዛት አጪ ናቸው፣ ተኪ የላቸው። ትናንሽ ከብቶች ብዙ ናቸው ያለበት ምክንያት አልገባህም እንጂ እንደዛ ብሎ ከሆነ ማለት ነው በዕድሜ አነስ ያሉ ጥጆች የበዙበት ነው። ሊቀጥሉ የሚችሉ አስተማማኝ የሆነ ኃይል ማለት ነው። ይሄ ለማን ይሆናል? ለ new generation ይሆናል። ነቃ በል ነግሬሃለሁ። በድሮ ሼሆች መኩራራት የለም፣ አሁን ሆኖ መገኘት ነው በቃ። የድሮ ሼሆች ኃላፊነታቸው ተወጥተዋል። በቃ ኃላፊነታቸው ተወጥተዋል።
አሁን የድሮውን እያጣጣልን ሳይሆን ማለት ነው። የድሮውን ጠንከር እየተጠቀምንበት ነው፣ እያሞገስን አሁን ላለው ትላልቅ ሰዎች ክብር እየሰጠን ነው። መቀጠል ነው የሚያወጣው። ስለዚህ ዛሬ አሁን ትልቅ ዓላማ ኃላፊነት አለብን። ያው እንደ አንድ ሙስሊም ሆኜ ስናገር ቀላል ኃላፊነት አይደለም ያለብን። እዚህ ምድር ኃላፊነት፣ አምባሳደርነት፣ መሪነት አላህ ስብሓነሁ ወተዓላ ለአደም ሲያስተላልፍ፣ እኛ ደግሞ አደም የአላህ ኸሊፋ ከሆነ እኛ ደግሞ የአደም ኸሊፎች ነን። ያዝ፣ የአደም ዓለይሂ ሰላም ኸሊፎች ነን። እኛ ደግሞ አደምን የተረከብነው እኛ። ከዛሳ የነቢዩላህ ኢብራሂም ኃላፊነት አደራ አለ። አለፍ ሲል ሰለላሁ ዐለይሂ ወሰለም የነቢያችን አደራ አለ። ሙስሊም በዚህ ምድር ላይ ሐውልት የለውም፣ ሌላ ሐውልት የለውም። ሙስሊም ሌላ ሐውልት የለውም። የሙስሊሙ ብቸኛው ሐውልት መስጂድ ነው።
አላሁ አክበር።
ለሌላ ሐውልት ብለህ አትጨነቅ። በቃ የነቢዩላህ ኢድሪስና የነቢዩላህ እስማኤል ቀጥለን ሐውልት የመገንባት፣ ያንተንም የአኺራ ሐውልት የመገንባት ኃላፊነት የኛው ነው። የኛው ነው። መስጂድ ነው። መስጂድ ነው። ኸይር ስራ አሁን ኸይር ስራ መጀመር ነው እንጂ ለመጨረስ ባለቤት አያጣም። ይኸው ነው ማሳያው። ከ20 ዓመት በኋላ አላህ ይርሐመው ሱልጣን አሊ ሚራህ ጀምሮታል። ቢቋረጥም ማለት ነው። የኢትዮጵያ ሙስሊሞች እኛው ባለቤት ነን፣ እኛው አፋር ነን ብላችሁ እዚህ ድረስ ለእንግድነት ሳትጣሩ፣ ምን እንግዳ፣ እንግዳ አይደለንም ባለቤት እኮ ነን ብላችሁ እዚህ ድረስ በዚህ ሰዓት ከስራ ቦታችሁ ላይ ረጅም ኃላፊነቱን ትታችሁ እዚህ በመካከላችን በመገኘታችሁ ማለት ነው። የአደምን የኃላፊነት ድርሻው፣ የኢብራሂም አደራ ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም እና የእስማኤል አደራ ለማስቀጠል እዚህ በመካከላችን በመገኘታችሁ በድጋሚ ከልብ ላመሰግን እወዳለሁ። በአፋር ብሔራችን
አላሁ አክበር።
ትልቅ ዲን ነው ያለ ነው። ትልቅ አደራ ነው። ክብር የተሰጠው ሰው የተሰጠው ክብር ማወቁ ብቻ በቂ ነው። ቁርአን ክብር ሰጥቶናል። ወለቀድ ከረምና በኒ አደም፣ በቃ ጨርሱ። ክብር ሰጥቶናል። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም። ጨርስ እንግዲህ። ሳይንስ እስካሁን ድረስ ሳይንስ management ኡንም art ኡንም አንድ ላይ ያዙ። እስካሁን ድረስ 100% ይሄ ነው ተብሎ ሚስጥር ያልተገኘበት ነገር ቢኖር art ነው። Art ማለት ማለት ነው የሰውን ልብ ጭንቅላት ማለት ነው። ከሱ በቀር እስካሁን ድረስ ሳይንቲስቶቹ አልደረሱም። ስለ ውቅያኖስ ያጠናሉ፣ ስለ ሰማይ ጠፈር ያወራሉ ምናምን ያሉ የሰውን መጨረስ አልቻሉም፣ አይችሉም። ከባድ ነው፣ ከባድ ነው። Art ነው። ለዚህ ነው አንድ ሲደመር አንድ is equal to 1 plus 1 is equal to 2። ይሄ pure mathematics ነው። Pure mathematics ነው። 1 plus 1 is equal to በ art ከሆነ፣ በ art ከሆነ ማለት ነው ሁለት አይሰራም። ይሄ pure mathematics ነው። አሁን ማንም የሚያውቀው። Art ግን ስንት ነው? 30 ነው? 40 ነው? 50 ነው? 100 ነው? Endless የለውም። ለምን መሰለህ? የፈጣሪ እጅ ያለበት ነገር አለ።
ፈጣሪ እጅ ያለበት፣ ፈጣሪ እጅ ያለበት ከባድ ነው የሰው ልጅ ማለት። ስለዚህ ትልቁ ሀብት አለ። ትልቁ ሀብት አለ። ትልቁ ሀብት እንደ ሙስሊም ትልቁ ሀብት አለ። ትልቅ ሀብት አለ ከፈጣሪ ቀጥሎ። ማን ነው እሱ? ሰው ነው። ሰው ነው። ሰው ከሆነ ሁለት ሶስት ነገር ብቻ ነው የሚያስበው አይደለም። አንደኛው ማሰቡ ነው። ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ያለው።